ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዛሬውን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላንን። ከዕለቱ ዜናዎች በፊት ለክርስትና እምነት ተከታዮች እንኳን ለጌታችን መድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ እያልን መልካም ምኞታችንን እንገልጻለን። ባለንበት ሰዓት አቆጣጠር የዛሬ ታህሳስ 29 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ለአዲስ አበባ ሕዝብ የትግል ጥሪ፣ የገና በዓልና ኢኮኖሚ ቀውሱ፣ የአርበኛ ዘመነ ካሴ ማሳሰቢያ፣ የነዳጅ ጭማሪው፣ የትውልደ ኢትዮጵያዊቷ ሽልማት፣ የዩኒቨርሲቲ ተማሪዎች ማጉረምረም፣ የመሬት መንቀጥቀጡና ሕይወት መጥፋት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በወሎ መሪ ዋርካው ምሬ ወዳጆ የአዲስ አበባ ሕዝብ ፋኖ የሚያደርጋቸውን እንቅስቃሴዎች በንቃት ከመከታተል አልፎ ለመብቱ እንዲታገል ጥሪ ያቀረበ። የአገዛዙ ስልጣን አስጠባቂ ወታደራዊ አዛዦችም ሆኑ ጠመንጃ አጋቹ ኃይል የሚታገልለትና የሚሞትለት ዓላማ እንደሌለና ለአብይ አገዛዝ ስልጣን ማስጠበቂያ ሲል ሕይወቱን እንዳያጣ የፋኖ እንቅስቃሴ እንዲቀላቀል ጥሪ አቀረበ። በአማራ ሕዝብ ላይ የተከፈተውን ጦርነት ለመመከት በፋኖ በኩል እየተደረገ ያለውን እንቅስቃሴ ተጠናክሮ መቀጠሉንና ባለፉት ወራት በተለያዩ ግንባሮች እየተካሄዱ ያሉ ውጊያዎች በጠላት ላይ ከፍተኛ ድል መቀዳጀታቸውን፣ የአማራ ሕዝብ ፋኖ ድምፁን አጥፍቶ ለመብቱ እየታገለ መሆኑን እንደሚያውቅ የአማራ ፋኖ በወሎ መሪ ዋርካው ምሬ ወዳጆ የገና በዓልን ምክንያት በማድረግ ባስተላለፈው መልእክት አስታወቀ። የአዲስ አበባ ሕዝብ የፋኖን እንቅስቃሴ በንቃት ከመከላከል አልፎ ፋኖ አዲስ አበባን እስኪቆጣጠር ድረስ የራሱን ትግል በማድረግ ለነጻነቱ እንዲነሳ ጭምር ጥሪ አቅርበዋል። ለመላው የክርስትና እምነት ተከታዮች መልካም የጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በዓልን የተመኘው የአማራ ፋኖ በወሎ መሪ ዋርካው ምሬ ወዳጆ በትግሉ እንቅስቃሴ ላይ አጠቃላይ ማብራሪያ የሰጠ ሲሆን፣ በተለያዩ ጊዜያት ብቅ እያሉ መግለጫ የማይሰጡት ድምጻቸውን አጥፍተው ለመታገል ያላቸውን ፍላጎት መሰረት አድርገው መሆኑን፣ ባለፉት ወራት እየተካሄዱ ያሉ ውጊያዎች ተጠናክረው መቀጠላቸውን ጭምር አስታውቋል። የአገዛዙ ስልጣን አስጠባቂ ወታደሮችም ሆነ ወታደራዊ አዛዦች ብሔር ሳይለዩ ለፋኖ እጃቸውን እስከሰጡ ድረስ መታገል የሚፈልገው መታገል እንደሚችል፣ ወደ ቤተሰቡ መቀላቀል የሚፈልገው ወደ ቤተሰቡ እንደሚሸኝና ከዛ ውጭ የሚሞቱለት ዓላማ እንደሌላቸው ለአብይና ጓደኞቹ ስልጣን ሲባል ሕይወታቸውን እንዳያጡ ጥሪ አቅርበዋል። የአዲስ አበባ ሕዝብ ተራ በተራ እያለቀ ከቀየውና ከቤቱ እየተፈናቀለ መድረሻ ያጣበትን እርምጃ ተከትሎ ለመብቱ በመተናነቅና በመታገል ፋኖ አዲስ አበባን እስኪቆጣጠር ድረስ የበኩሉን ትግል ሊያደርግ እንደሚገባም የአማራ ፋኖ በወሎ መሪ ዋርካው ምሬ ወዳጆ ጥሪ አቅርበዋል።
ከዚህ በመቀጠል ለአዲስ አበባ ሕዝብ መልእክታችን አለን። ያው የአዲስ አበባ ሕዝብ ያለህበት ደረጃ ይታወቃል። እኛ እንመጣለን፣ አሁን እንመጣለን። መቼ ነው እንመጣው? እግዚአብሔር የያዘው ዕለት፣ የፈረዳት ጊዜ። ትግል መቼ እንደሚቋጭ ማንም የሚተነበያት የሚያውቃት የለም። እስከዛ ድረስ አንተ ልታልቅ ነው ወይ? አልቀህ ልጠብቀን ነው ወይ? የት የት እስር ቤት ነው ያለኸው? የአዲስ አበባ ሕዝብ እኮ በድንጋይም ነፃ ወጥተህ እንደምታውቅ ታውቀዋል። ሕዝብ በቃኝ አለ ይበቃል። ያለህበት እስር ቤቶች የት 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 እንዳለህ ምንም አሁን ጊዜው ስላጠረኝ መዘርዘር አልቻልኩም። ወደፊት ያለህበትን እስር ቤት ምንም ካንተ ያልተሰወረም እንኳ ባይሆን ከ ground እስከ እንትን እስር ቤቶች ያሉትን ታስረህ ልታልቅ ነው። ስለዚህ እየታገልክ መሞት አለብህ። አብይ አህመድ ኮሪደር እያለ ቤትህን የነቀለብህ 100 ዓመት፣ 80 ዓመት፣ 70 ዓመት የኖርክበትን ቤትህን እየነቀለብህ የጠፋህ ራስህን ያጠፋህ አማራ አለ። ማንኛውም ብሔር ሁን እንዴት መንግስት የነቀለብህን መሬት በአንድ ድንጋይ ሁለት ወፍ መሬትህን አጥተህ አንተ እንዴት ተሰቅለህ ትሞታለህ? 10 ብልጽግና ገለህ መሞት እኮ ለውጥ ያመጣ ነው። ብታጣ ብታጣ 1000 ብር የሚሸጥ ወይም 1500 ብር የሚሸጥ የፏን ቦምብ ታጣለህ። ኢትዮጵያዊ እኮ ሲናደድ ገሎ ነው እንጂ የሚሞተው እንደሌላው ማንኛውም ዜጋ ታንቆ ወይም ራሱን ኤሌክትሪክ ይዞ አይሞት። ጀግና ሲናደድ ሊበቀል ነው የሚወጣው። ከመረረህም ወጥተህ መበቀል ነው። በቀል ስልህ ማንን ነው ያፈረሰብህን አፍራሽ? ራስህን አታጥፋ። ለማን ብለህ ነው የምታጥፋ? አብይ አህመድ ስርህን እየነቀለ እያጠፋ እንደሆነ ግልጽ ነው እያለማ አይደለም። ብልጭልጭ አዲስ አበባን ብታብለጨልጭ ነፍሰ ጡር አርግዞ እርጉዝናን ቢደብቁት ሞት ይዘልቃል። 1400 ቀበሌ መያዛችንን አታውቅም እንዴ? ተናግራችሁታን እኮ ራሳችሁ በስብሰባ፣ የእናንተ መረጃ ነው። እኛ እንኳ የያዝነውን ቀበሌ አንድ ሁለት ብለን አልቆጠርነውም። ስለዚህ በዚህ ልክ ነው የአዲስ አበባ ህዝብ እየታገልክ ልጠብቀን ይገባል። የምንመጣበትን ጊዜ አናውቀውምና እስከዛው አልቀህ እንዳትጠብቀን መልእክታችን ነው። ከዛ ውጭ በቃን ብሏችኋል ብልጽግና።
በአማራ ህዝብ ላይ የተከፈተውን ጦርነት በማገዝ የአብይ አገዛዝ ተላላኪ የሆነው የአማራ ብልጽግና የሚባለው ኃይል የአማራ ፋኖ በወሎ በሚቆጣጠርባቸው አካባቢዎች ሚና እንደሌለውና ህዝቡ ብልጽግናን በቃኝ ማለቱን ጭምር የገለጸው ዋርካው ምሬ ወዳጆ በባንዳነት የተሰለፈው ኃይል ከወገኑ ጋር የሚሰለፍበት ወሳኝ ጊዜ መሆኑን ገልጾ ይህንን ወቅት በመጠቀም ቦታ በመሸጥ ተግባር ላይ የተሰማሩ ግለሰቦች ከድርጊታቸው እንዲቆጠቡ፣ በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ ስልጣን አስጠባቂ ጦርም ሆነ አድማ ብተናና ሚሊሻ የተለያዩ ወገኖች በዚህ ወቅት የሚያገኙት የመሬት ቅርምት ህጋዊ እንደማይሆን ጭምር ገልጾ አስጠንቅቋል።
የዘንድሮ የገና በዓል አከባበር በሰው ሰራሽና በተፈጥሮ አደጋዎችም በተፈተኑ አካባቢዎችም የተቀዛቀዘ መሆኑም ተገለጸ። በአፋር ክልል ዞን 3 ሁለት ወረዳዎች በተከሰተው የመሬት መንቀጥቀጥ አደጋም የተፈናቀሉ ነዋሪዎችም የዘንድሮን ገና በዓል እንዳቀዱትም ሳይሆን ባላሰቡትም እያሳለፉ መሆናቸውን ተናግረዋል። ግጭት ባለባቸው አካባቢዎችም የሚኖሩ ዜጎችም ከዘመድ ከአዝማዱ መገናኘትም ቀላል እንዳልሆነም የገና በዓልን እንደለመዱትም እና እንደሚመኙትም ደማቅ አለመሆኑን ተናግረዋል። ሙሴ ለገሰ አፋር ክልል ዞን 3 ዱለቻ ወረዳም ቀበና ቀበሌ ውስጥ በሚገኘው የቀሰም ስኳር ፋብሪካ ሰራተኛ ሲሆኑ የሰሞነኛው ብርቱ የመሬት መንቀጥቀጥ ከመኖሪያ ቀያቸው ብሎም ከሚሰሩበት ቦታም አፈናቅሏቸው በስደተኝነትም እንደሚገኙም ተናግረዋል። አቶ ሙሴም ከሌሎችም ባልደረቦቻቸው ጋር ገናን እያሳለፉበት ያለው ሁኔታም ከለመደው እና ከወትሮ በተለየም ባልታሰበ መንገድ መሆኑን የተናገሩ ሲሆን ከባድ የመሬት መንቀጥቀጥም ተፈጥሮ ካፈናቀለን ሳምንት ሆኖብናል ያሉትም አቶ ሙሴም የገና በዓል መዘጋጃም ጊዜ ነፍስን በማውጣትና እቃን ከቦታ ቦታ በማጋጋዝም አሳልፈናልም ብለዋል። ገናን እንደ ወትሮ በቤታቸው ለማክበር አስቀድሞ ደፋ ቀና ያለ የለም ያሉትም አቶ ሙሴ በዓሉን ለማክበር ሁሉም ዶሮውን፣ ቅርጫውን፣ ፍየሉን ለማዘጋጀት ተዘጋጅቶ ነበር። ይህ ሁሉ ግን ከቀያቸው ቢያንስም 40 ኪሎ ሜትር አርቆ እንዳፈናቀላቸው ጊዜው እቃን በማጓጓዝ ገንዘቡም ቤትም ለመከራየትም ላልታሰበ ወጪም እንደዳረጋቸው ተናግረዋል። ከዚህም አኳያ የገና በዓሉ እንደ ሁኔታው እንጂ እንደ እቅዱና እንደተለመደው አልተከበረም ብለዋል። የመሬት መንቀጥቀጡን ተከትሎ የተፈናቀሉ ሌላው ሰማኝ የተባሉ አስተያየትም ሰጪም ስለ በዓሉ የገለጹትም ሲናገሩ በከፍተኛ ሐዘን ቢሆንም በሕይወት መቆየታቸውን ግን አመሰግናለሁ። እኛ ጋር ሲጀመር በዓል የሚባል ነገር የለም፣ ተፈናቅለን ወጥተናል የሚሉትም አስተያየት ሰጪው እንደ በዓል ያየነው በሰላም በጤናም ከዚህም ከአስፈሪው ነገር መውጣታችንን ነው ብለዋል። ከተፈናቀልንበትም እቃችንን እንኳን የምናስቀምጥበት ስፍራ አተን ሰው ግቢ አስቀምጠናል ያሉትም አቶ ስመኝ የበዓሉ ድባብም ሆነ አከባበሩ ጥሩ ስሜትም እንዳልጫረባቸው ተናግረዋል። ከተፈጥሮ አደጋው በመለስም በሰው ሰራሽም ችግሮችም ሰላሙን አጥተው ወትሮንም ከወዳጅ ዘመዶቻቸው ጋር የሚያከብሩትን የገና በዓል በደብዛዛ አኳን እያሳለፉ የሚገኙ ዜጎችም ቁጥር ቀላል አለመሆኑ የተስተዋለ ሲሆን በኦሮሚያ ክልል ከሰሜን ሸዋ ዞን ደብረ ጽጌ ከተማ አስተያየታቸውን የሰጡትም አንድ ግለሰብ ለእግዚአብሔር ብቻ ትቻለው ብሎ እንጂ ምኑን በዓል ተባለም ሲሉ አስተያየታቸውን ሰጥተዋል። እኚሁ አስተያየት ሰጪም የጸጥታው ስጋትም እንደ ወትሮ ልጅ ከዘመድ ከሩቅ በመምጣትም አብሮ መከባበር የማይታሰብ መሆኑንም አክለዋል። ሌላው አስተያየት ሰጪም ከቅርብ ዓመታት ወዲህ ሰላም ከራቃቸው የምስራቅ ወለጋ ዞን ኪርሙ ወረዳ የመጡ ሲሆን ገናን በመልካም ነው እያከበር ነው ያለነው። አሁን ካለው የጸጥታ ይዞታ ብዥታ መፈጠርን ጋር መንገዶችም ዝግ እንደመሆናቸው በወጉ ዘመድ ከዘመዱ ባንገናኝም ህዝቡም ቢሆን ይህንን ችግር በመላመዱ እንደ ሁኔታው እየተከበረ ነው ብለዋል። በተመሳሳይም ሁኔታ በአማራ ክልል ውስጥም ከዓመት በላይ ባስቆጠረው ጦርነት ምክንያት በርካታ ዜጎችም ከቀያቸው መፈናቀላቸውንና የገናን በዓልም በተቀዛቀዘ ሁኔታ እያከበሩት መሆናቸውን ከስፍራው የወጡ መረጃዎችም ይገልጻሉ።
የአማራ ፋኖ በጎጃም መሪዎች የገና በዓልን ምክንያት በማድረግ ጥሪ አስተላለፉ። ዲያስፖራው ትግሉን ለመደገፍ የሚያደርገው በጎ እንቅስቃሴ እንዳለ ሆኖ የሚያደርጋቸው አደናቃፊ ተግባሮችን እንዲያቆምና ራሱ እንዲገመግምም ጥሪ አቅርበዋል። የአማራ ፋኖ በጎጃም አመራሮች የገና በዓልን ምክንያት በማድረግ ባስተላለፉት ጥሪ የፋኖን እንቅስቃሴ አማራ ሕዝብ ብቻ ሳይሆን ሌላውም ኢትዮጵያዊ እንዲደግፈውና የፋኖ እንቅስቃሴ ካልተሳካ ኢትዮጵያ እንደ ሀገር ሕዝቡም እንደ ሕዝብ ህልውናው አደጋ ውስጥ መውደቁን መረዳት እንደሚያስፈልግ ጭምር የገለጹ ሲሆን በውጭ ያለው የአማራ ዲያስፖራ ለትግሉ ያደረጋቸው በጎ አስተዋጽኦዎች እንዳለ ሆኖ በትግሉ ላይ የፈጠራቸው ያሉ እንቅፋቶችን መሰረት በማድረግ ዲያስፖራው ራሱን እንዲገመግም በማለት ጥሪ አቅርበዋል። የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ፣ የአማራ ፋኖ በጎጃም ምክትል መሪ እና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ በጋራ ባወጡት መግለጫና የአማራ ፋኖ በጎጃም ዋና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው የገና በዓልን አስታኮ በጽሁፍ ባወጡት መግለጫዎች በፋኖ መሪዎች መካከል ክፍፍል የሌለ ቢሆንም ትግሉን አጠናክረው በተለያዩ አቅጣጫዎች መቀጠላቸውን በማስታወቅ በተለይም በዲያስፖራ የሚደረገውን እንቅስቃሴ መሰረት አድርጎ በአገር ቤት ትግል ላይ የሚወስዳቸውን አላስፈላጊ ጫናዎች ምክንያት በማድረግ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ጥሪ አቅርበዋል። በዚህ ጥሪ ዲያስፖራው ራሱን እንዲገመግምና በአገር ቤቱ ትግል ላይ ጣልቃ መግባት እንዲያቋርጥ፣ በአገር ቤት ያለው ትግል በአገር ቤት ባሉ መሪዎች ብቻ የሚመራ ሲሆን ከውጭ ሆኖ ትግሉን ለመምራትም ሆነ እንቅፋት ለመፍጠር የሚደረጉ እንቅስቃሴዎች ትግሉን ከመጉዳት ያለፈ ሚና እንደማይኖራቸውም ገልጸዋል።
የዲያስፖራው role ምንድን ነው? በዚህ ትግል ውስጥ ሚናው ምንድን ነው? በየት ልክ ነው? መለየት አለበት። እውቀቱ ያላችሁ ልባም እህትና ወንድሞቻችን እስኪ ጽሁፍ አዘጋጁና ተወያዩበት። በምን ልክ ነው የዲያስፖራው ሚና መሆን ያለበት? መሬት ላይ ያለን ወንድምና እህቶቻችሁ በእጅጉ እንደምንቸገር በዚህ ሚናውን ያለየ ድብልቅልቁ የወጣ የአህያ እርሻ በሚመስል ነገር ጉዳይ ምክንያት በእጅጉ እንደምንቸገር የፊት ለፊት የነገርኳችሁ። አንዳንዴ እንደምለው ሞባይል ስልክና ኢንተርኔት በሌለበት ዘመን የታገሉ እህትና ወንድሞች ምን አይነት ብፁዓን ናቸው። አስቸጋሪ ነው የሆነ፣ በጣም አስቸጋሪ ነው የሆነ። ቁጭ ብላችሁ ምከሩ። ወይ መሬት ላይ ያለውን ትግል በቃ ዲያስፖራው ነው የሚመራው ብለን እኛም እንስጥና እኛም ትንሽ እንረፍ። በአንዳንድ ተገቢ ያልሆኑና ፍጹም ጤናማ ያልሆኑ አንዳንዴ በጎ ለመስራት በማሰብ አንዳንዴ ደግሞ intentionally ክፋት ይዞ በመምጣት በሚሰሩ ስራዎች ምክንያት ወር እዚህ ሰፈር ስትክበው ቆይተው ወደዛኛው ስትቀይር አንተ ወር የገነባውን በአንድ ቀን ፈርሶ አፍርሰውት ታገኘዋል። እጅግ በጣም የሚያም ነገር ነው ያለው። ይህ አብዮት፣ ይህ ትግል በጣም ብዙ ስብስብ ነገሮች ያሉበት ትግል ነው። እነሱን አንዳንዴ እግዚአብሔር በሰጠን ልክ በጥበብ አንዳንዴ ደግሞ በመለኮት እርዳታ ጭምር ነው እያያያዝን ይህን ትግል እዚህ ልናደርስ የሞከርነው እና ወደፊት ልንወስድ እየሞከርን ያለን። ፍላጎት አለን፣ ምንም ጥያቄ የለውም። ማንም ሰው ጎጃም፣ ጎንደር፣ ሸዋ፣ ወሎ ተቀመጠ ወይም ሚኒሶታ ወይም ካሊፎርኒያ ወይም ኤድመንተን ወይም ኒውዚላንድ ኦክላንድ የሆነ ቦታ ተቀመጠ የጭቁን ማህበረሰብ ልጅ እስከሆነ ድረስ ጭቁን ነው፣ ባሪያ ነው።
የአማራ ፋኖ በጎጃም ምክትል መሪና የፖለቲካ ጉዳይ ኃላፊ ፋኖ አስረስ ማረ ዳምጤ በበኩሉ በዲያስፖራ በኩል የሚደረጉ በጎ ጥረቶች ተጠናክረው እንዲቀጥሉ ዲያስፖራው ትግሉን በእውቀት በአቅም መደገፍ ባለበት ደረጃ ሊደግፍ እንደሚገባም ጥሪ አቅርቦ ለአማራ ሕዝብ ድምፅ ሊሆን እንደሚገባም አስታውቋል። በባንዳነት ተሰልፈው ከወገናቸው በተቃራኒ በህዝባቸው ላይ ጦርነት የከፈተውን አገዛዝ እያገለገሉ የሚገኙ ወገኖችም አድማ ብተና፣ ፖሊስና ሚሊሻ ከድርጊታቸው እንዲቆጠቡ፣ ካድሬዎችም ትግሉን እንዲቀላቀሉ ዳግም ጥሪ አቅርበዋል።
ስርዓተ መንግስት እስኪገነባ ድረስ ትግላችን የሚቀጥል እንደመሆኑ መጠን ያለመታከትና ያለ እረፍት የዲያስፖራው እንቅስቃሴ፣ የሰላማዊ ሰልፍ እንቅስቃሴዎች፣ ሌሎችም በጎን የሚደረጉ የ lobby ና የ fundraising እንቅስቃሴዎች ተጠናክረው እንዲቀጥሉ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። በተረፈ እንደሚታወቀው የአማራ ፋኖ ኃይሎች በምንከተለው ርዕዮተ ዓለም፣ በምንከተለው የትግል ስልት፣ በአጠቃላይ በብዙ መመዘኛዎች አንድ አይነትነት ያለው ተጋድሎ ነው እያደረግን ያለ ነው። በከለሩም፣ በአደረጃጀቱም፣ በመልኩም፣ በሁሉም ረገድ። ነገር ግን አንድ የሚቀረው ነገር እንዳለ ይታወቃል። ተደጋጋሚ ጥሪዎች ይቀርባሉ። አንድ የጋራ አመራር እንዲኖረን፣ አንድ ወጥ ድርጅት እንዲኖረን፣ አንድ central የሆነ command እንዲኖረው ይፈልጋል። ይሄ በውጭ ከሚገኙ ትግሉን ከሚደግፉ ወገኖቻችን በተደጋጋሚ ይቀርባል። ከሚዲያ community ው ይቀርባል። ከሰራዊታችንና ከአመራሩም ይቀርባል። ይህንን ጥያቄ ለመመለስ ታሪካዊ ግዴታችንም ስለሆነ እንደ አማራ ፋኖ በጎጃም በተደጋጋሚ initiative ን ወስደን ተደጋጋሚ ውይይቶችን፣ ንግግሮችን አድርገናል። እንደሚታወቀው አንድነት የሀሳብ መግባባትን ይጠይቃል፣ ስራን ይጠይቃል። ስለተመኘነው ብቻ የሚመጣ ነገር አይደለም። ለይስሙላ የምናመጣውም ነገር አይደለም። መልክ ያለው፣ ዘላቂነት ያለው፣ አስተማማኝ የሆነ ኃይል ለመፍጠር
ያስተላለፉትን ሙሉ ቃል በህብር ሬዲዮ ልዩ ዝግጅት አቅርበነዋል።
በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ ተደረገ። የአንድ ሊትር ቤንዚን የመሸጫ ዋጋም ከ91 ብር ከ14 ሳንቲም ወደ 101 ብር ከ47 ብር አሻቀበ። በነዳጅ ምርቶችም የችርቻሮ መሸጫ ዋጋ ላይ ማስተካከያ ማድረጉን የንግድና ቀጠና ትስስር ሚኒስቴር አስታወቀ። ሚኒስትሩም ዛሬ ማምሻውን ለመገናኛ ብዙሃን በላከው መግለጫ ከዛሬ ታህሳስ 29 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በአዲስ አበባ ከተማ ተግባራዊ የሚሆነው የነዳጅ ምርትም የችርቻሮ መሸጫ ዋጋ መወሰኑን አስታውቋል። በአዲሱ የነዳጅም ችርቻሮ መሰረት 1 ሊትር ቤንዚን 101 ከ47 ብር የሚሸጥም ሲሆን የቤንዚን የመሸጫ ዋጋ ከነበረበትም ከ91 ብር ከ14 የ10 ብር ጭማሪም ተደርጎበት ከፍ እንዲል መደረጉም ተስተውሏል። 1 ሊትር ናፍጣም ሲሸጥበት ከነበረው 98 ብር ከ28 ሳንቲም ወደ የ8 ብር ጭማሪ የተደረገበትም ሲሆን 98 ብር ከ98 ሳንቲም።
እንዲሸጥም ሚኒስቴር መስሪያ ቤቱ ወስኗል። 1 ሊትር ኬሮሲን 98 ብር ከ98 ሳንቲም፣ 1 ሊትር የአውሮፕላን ነዳጅ ዋጋ 109 ብር ከ56 ሳንቲም እንዲሸጥም ተወስኗል። 1 ሊትር ከባድም ጥቁር ናፍጣም 105 ብር ከ97 ሳንቲም እንዲሸጥ የተወሰነም ሲሆን ቀላልና ጥቁር ናፍጣም በ108 ብር ከ30 ሳንቲም እንዲሸጥ መወሰኑን የሚኒስቴር መስሪያ ቤቱ ባወጣው መግለጫ አስታውቋል። የዓለም የነዳጅ ዋጋ መነሻ በማድረግ የነዳጅ ችርቻሮ ዋጋ ማስተካከያ በየ3 ወሩ የሚደረግ መሆኑን ያስታወቀው ሚኒስተሩ በነዳጅ አይነት የሚለያይ ለአንድ ዓመት የሚቆይ ጥቅል ድጎማም ይደረጋል ማለቱም አይዘነጋም። ይህ በዚህ እንዳለም በተለያዩ ከተሞች ነዳጅ እጥረት እየተከሰተ ሲሆን ለነዳጅ እጥረቱም ህገወጥ ነጋዴዎች ከፍተኛ አስተዋጽኦ እንዳላቸውም ታስተውሏል። ባለስልጣናት ጋር ሽርክና አላቸው የተባሉ ህገወጥ ነጋዴዎች ነዳጁን በገፍም እየቀዱ በየአካባቢው በመንደር ውስጥ በህገወጥ መንገድ በጀሪካንና በበርሜል የሚሸጥም ሲሆን በቅርቡ አፋር ክልል ውስጥ ነዳጅ የጫኑ ቦቴዎች ዋጋም ሊጨምር ነው በማለት የዛሬውን ጭማሪም አስቀድሞ ታሳቢ ያደረገም ጫካ ተደብቀው ተያዙ ተብሎ አገር ቤት ባሉ መገናኛ ብዙሃን መዘገቡ ይታወሳል። የነዳጅ እጥረትም የኢኮኖሚውን ችግር አንዱ ማሳያም ሲሆን የነዳጅ ዋጋ መጨመር በሌሎችም ሸቀጦች ላይ ከፍተኛ ጭማሪ ሊያስከትል እንደሚችል የምጣኔ ባለሙያዎች ያስጠነቅቃሉ።
የአማራ ፋኖ በጎጃም የወሰደውን ወታደራዊ እርምጃ ተከትሎ ባንዳ የፖለቲካ አመራሮች በፋኖ ቁጥጥር ስር መዋላቸውን ምክንያት በማድረግ አገዛዙ በበቀል የፋኖ ቤተሰቦችን ማፈን መቀጠሉ ተገለጸ። በትላንትናው ዕለት የአማራ ፋኖ በጎጃም የቢትወደድ መንገሻ ጀንበሬ ብርጌድ ትላንት ታህሳስ 28 ቀን 2017 ዓ.ም በሰራው አስደናቂ ኦፕሬሽን የዳንግላ ዙሪያ ወረዳ አስተዳዳሪን ጨምሮ ብዙ የወረዳው አመራሮች በአውደ ውጊያ የተማረኩ ሲሆን በዚህ አውደ ውጊያ ሽንፈት ያስተናገደው የአብይና ያረጋ ከበደ ስልጣን አስጠባቂ ግትልትል አድማ ብተና ፖሊስና ሚሊሻ ጭምር የተማረኩ ሲሆን ይህ ያበሳጨ የብልጽግና አገዛዝ የቢትወደድ መንገሻ ጀንበሬ ብርጌድ አመራርና የብርጌድ አባላት ቤተሰብን እያገተ እንደሚገኝ የአማራ ፋኖ በጎጃም ከፍተኛ አመራሮች አንዱ አርበኛ ስለሺ ከበደ ገልጸዋል። በዚህም የቢትወደድ መንገሻ ጀንበሬ ብርጌድ አባል የሆነው ፋኖ ዘመን ተሻለ አጎቱ፣ ፋኖ አዲሱ መንበር እናቱ፣ ፋኖ ምስጌ ዘድንግል የብርጌዱ ቃል አቀባይ እናቱና እህቱ፣ ፋኖ ጊዮን ጀንበሬ ቤተሰብ እናቱ፣ እህቱ፣ የወንድሙ ልጅ እና የእህቱ ባል፣ ፋኖ አበየ ወተቱ ቤተሰብ እናቱና እህቱ፣ ፋኖ ታፈረ ምናለ እናት፣ አባት፣ እህት፣ ወንድም በአገዛዙ የታፈኑ ሲሆን የፋኖ ለገሰ ቤተሰብም ባለቤቱና የ4 ዓመት ልጁ፣ የፋኖ ጃኪ ሙላቴ ቤተሰብ እናቱና እህቱ በብልጽግና ሰራዊት መታገታቸውን አስታውቋል። ይህ በእንዲህ እንዳለ በባንዶቹ ላይ አስደናቂ ወታደራዊ ኦፕሬሽን በማድረግ ፋኖን በአደባባይ ሲያጥላሉ የነበሩ የአገዛዙ ካድሬዎች በህዝባቸው ላይ የተከፈተውን ጦርነት በማስቀጠል በባንዳነት የተሰለፉ በቁጥጥር ስር መዋላቸውን መሰረት አድርጎ የአማራ ፋኖ በጎጃም ሶስተኛው አገው ምድር ቢተወደድ መንገሻ ጀንበሬ ብርጌድ የገና በዓልን ምክንያት በማድረግ ባስተላለፈው አጠር ያለ መልእክት እኛ በሀቅ እንታገላለን፣ ለእውነት እንኖራለን፣ በጀግንነት እንዋጋለን፣ የህዝባችንን ህልውና እናረጋግጣለን። ትላንት በየሚዲያው የሰደበን የረገመን ዛሬ በእጃችን ነው በማለት የካድሬዎቹን በቁጥጥር ስር መዋል አስታኮ እንኳን ያደረሳችሁ መልእክቱ ጋር ይፋ አድርጓል። መሳሪያ ይዞ ሲዋጋን እጅ ወደ ላይ ብለን በጀግና ቋንቋ ማርከነዋል። አቶ ጌትነት ማረልኝ የተማረበትን ትምህርት ቤት በድሮን ያስመታ፣ እነ ህፃን መዝገቡ ታደለን በድሮን ያስጨፈጨፈ እጅግ የህዝብ ንቀት ያለበት ሰው ነበር። ትላንት እሁድ ጊሳ ቤተ ክርስቲያን እየዞረ ህዝቡን በግድ ሰብስቦ ፋኖን አጥፍተነዋል፣ ጨርሰነዋል ሲል ውሎ ሰኞ የተማረከ ነው በማለት በዛሬው ዕለት በቁጥጥር ስር መዋሉን ጭምር ብርጌዱ በተጨማሪ አስታውቋል። ፋኖ ይችላል ስንል በምክንያት ነው በማለት የአማራ ፋኖ በጎጃም ሶስተኛው አገው ምድር ቢተወደድ መንገሻ ጀንበሬ ብርጌድ እንኳን ለብርሃነ ልደቱ በሰላም አደረሳችሁ በማለት እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥል ጠቅሷል። አብይ አገዛዝ የአማራ ህዝብን እርስ በርስ በማዋጋት ስልጣኑን ለማስቀጠል የሚያደርገውን እንቅስቃሴ ተከትሎ በባንዳነት የተሰለፉ ካድሬዎች፣ አድማ ብተና፣ ሚሊሻና ፖሊሶች የወገናቸውን ትግል እንዲቀላቀሉ ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም። የአብይ አገዛዝ በሀገሪቱ ላይ የሚከተለው የተሳሳተ የኢኮኖሚ ፖሊሲ የዋጋ ንረት መነሻ ከመሆን አልፎ የነዳጅ ዋጋ ጭማሪው በዓለም አቀፍ ደረጃ የነዳጅ ዋጋ እየቀነሰ ባለበት መቀጠሉ የዚህ ግልጽ ማሳያ መሆኑን የኢኮኖሚ ባለሙያው ገለጹ። አብይ አህመድ የኢትዮጵያ ሕዝብን ከ6 ዓመት በፊት ድፍድፍ ነዳጅ ከነገ ጀምሮ እናወጣለን ያለበት ውሸቱ የነዳጅ ዋጋ ጭማሪውን ተከትሎ በስፋት መዘዋወር ጀምሯል። የቤንዚን ዋጋ ከ10 በላይ መጨመሩን በተደጋጋሚ እንደተገለጸ የዋጋ ንረቱ አዙሪት ቀጥሏል፣ ገና ይቀጥላል በማለት አገዛዙ እየተከተለ ያለው የተሳሳተ የኢኮኖሚ ፖሊሲና የብርን የመግዛት አቅም በማዳከም በዓለም ላይ ነዳጅ ዋጋ እየቀነሰ ቢሆንም በኢትዮጵያ የነዳጅ ዋጋ እንዲጨምር የተደረገው በዚሁ የተሳሳተ ኢኮኖሚ ፖሊሲ ሲሆን፣ ይህንን ፖሊሲ ባለመቀበል ችግሩን ለመፍታት አለመሞከር ከፍተኛ ተጨማሪ ኢኮኖሚያዊ ውድቀት እንደሚያስከትል የኢኮኖሚ ባለሙያው ገለጹ። የቀድሞ የፖለቲካ ፓርቲ አመራርና የኢኮኖሚ ባለሙያ የሆኑት አቶ ሙሼ ሰሙ ሰሞኑን ያገዛዙ ብሔራዊ ባንክ ያወጣውን የኢኮኖሚ ሪፖርትና በተጨባጭ የታዩ ችግሮችን ለማሳየት አስቀድሞ የሞከሩ ሲሆን፣ ዛሬ የተደረገውን የነዳጅ ዋጋ ጭማሪን ተከትሎ ማስተያየታቸውን አስፍረዋል። አንዳንዶች በበዓሉ አገዛዙ ለሕዝቡ መርዶ እንዳረዳ የቆጠሩትን የነዳጅ ዋጋ ጭማሪ ተከትሎ ከነዳጅ ጋር ተያይዘው የሚጨምሩ ሸቀጦች ዋጋ መጨመሩን ግምት ውስጥ በማስገባት ሕዝቡ በቅሬታ ዜናውን ማድመጡን የሚጠቅሱ አስተያየቶች መስፈር ጀምረዋል። ከቀናት በፊት ታህሳስ 22 ቀን 2017 ዓ.ም ብሔራዊ ባንክ የሚመራው የገንዘብ ፖሊሲ ኮሚቴ የተባለው በሁለት ገጽ ባቀረበው ዓለም አቀፍ ሁኔታ ግምገማ መሰረት በዓለም አቀፍ ደረጃ የነዳጅ ዋጋ 15% ቀንሷል ያለበትን ያስታወሱት አቶ ሙሼ፣ ቡናና ወርቅ ዋጋ በመጨመሩ የዋጋ የውጭ ክፍያ ሚዛንም ተሻሽሏል። የነዳጅ ዋጋ እየጨመረ ያለው በዓለም አቀፍ ደረጃ የነዳጅ ዋጋ በመጨመሩና የመንግስትን የውጭ ክፍያ ሚዛን በመዳከሙ ምክንያት እንዳልሆነ ሪፖርቱ ግልጽ ማድረጉን ጠቅሰው፣ ይህ ማለት የነዳጅ ዋጋ የመጨመሩ ምክንያት የብር የመግዛት አቅም በውሳኔ እንዲዳከም መደረጉ እንጂ ዓለም አቀፍ የነዳጅ ዋጋ መጨመር እንዳልሆነ ያመለክታል ሲሉ ችግሩን ገልጸዋል። እንደዚህ አይነቱ አዙሪት መቆሚያ እንደሌለው የጠቀሱት የኢኮኖሚ ባለሙያው የብር የመግዛት አቅም ሲዳከም ኢኮኖሚ ውስጥ ያልነበረ ተጨማሪ ብር እንዲፈጠር ግድ ይላል። ምርትና ምርታማነትን ተከትሎ ያልተፈጠረ ብዙ ብር ከጥቂት ምርት ጋር ሲጋፈጥ የዋጋ ንረት መከተሉ የማይቀር ነው ሲሉ ጠቅሰዋል። የዋጋ መናር የገንዘብ የመግዛት አቅም ያዳክማል። የብር የመግዛት አቅም መዳከም የውጭ ምንዛሬ አቅምን ያንራል። የውጭ ምንዛሬ አቅም መናር ደግሞ የዋጋ ውድነትን ያስከትላል። የውጭ ምንዛሬ አቻ ትመና መናርን ተከትሎ የብር የመግዛት አቅም ይዳከማል ሲሉ አስታውቀዋል። የብር የመግዛት አቅም መዳከም የዋጋ ንረት፣ የዋጋ ንረት ተጨማሪ የብር ፍላጎት፣ ተጨማሪ የብር ፍላጎት ተጨማሪ ብር መፈጠርን፣ የብር መብዛት የገንዘብ ግሽበትና የዋጋ ንረትን ያስከትላል፣ አዙሪቱ ይቀጥላል ሲሉ የኢኮኖሚ ባለሙያው አስታውቀዋል። አብይ አህመድ በተሳሳተ ፖሊሲ ዓለም አቀፍ የገንዘብ ድርጅት፣ የዓለም ባንክና የዓለም አቀፉ የገንዘብ ድርጅት IMF ያወጡትን ፖሊሲ ተግባራዊ በማድረግ የብርን ዋጋ በዶላር የምንዛሪ ገበያ ዋጋ ለማድረግ በወሰዳቸው እርምጃዎች በኢኮኖሚው ላይ እያደረሰ ያለው ጫናና የጦርነቱ ሁኔታ የአገሪቱን ሀብት በጦርነት እያፈሰሰ ህዝቡ ለረሃብ እየተዳረገ ባለበት እንቅስቃሴ ውስጥ ኢኮኖሚው ተሻሽሏል የሚል መግለጫ እስከ መስጠት ከመድረስ አልፎ የዛሬ 6 ዓመት ነገ ድፍድፍ ነዳጅ ማውጣት እንጀምራለን፣ ነዳጅ የምናወጣው ከኛ አልፎ ወደ ኤክስፖርት እናደርጋለን በማለት በብሔራዊ ቴሌቪዥን ጣቢያ ቀርቦ በሰጠው መግለጫ የዋሸው ውሸት ዛሬ ነዳጅ ዋጋ ጭማሪውን ተከትሎ በስፋት በማህበራዊ ሚዲያ መዘዋወር ጀምሯል። ህዝቡ አገዛዙ እየተከተለ የሚገኘው የተሳሳተ ኢኮኖሚ ፖሊሲ እየፈጠረበት ያለውን የኑሮ ጫና ምክንያት በማድረግ ለመብቱ በጋራ እስካልተነሳ ድረስ አገዛዙ ከዚህም የባሰ አስከፊ ኢኮኖሚያዊ ችግር ውስጥ እንደሚከተው ተደጋግሞ ሲጠቀስ የቆየ ሲሆን፣ አንዳንድ ኢኮኖሚ ባለሙያዎች በአገር ቤትና በውጭ የአገዛዙን ድርጊት በአግባቡ ከማውገዝ ይልቅ በፍርሃት አንደበታቸውን መሸበባቸው በወቀሳ እየተነሳ ይገኛል።
ነገ የምንጀምረው መስከረም የምንዘረጋውም የ natural gas pipeline ሁለቱም ሁለት ጠቀሜታ አላቸው። በአንድ በኩል ወደ ሀገር ውስጥ የምናስገባውን የነዳጅ ፍላጎት በሀገር ውስጥ ምርት ማሟላት ከቻል import substitute ስለሚያደርጉ ለዚያ የምናወጣውን የውጭ ምንዛሪ እንድንቀንስ ያደርጋል። በሌላ በኩል ተጨማሪ ምርት ኖሮን ለሽያጭ ስናውል ደግሞ አዲስ የውጭ ምንዛሪ ማግኛ ምንጭ ሆኖ ያገለግላል ማለት ነው።
ትውልደ ኢትዮጵያዊቷ ማህበረሰባቸውን ደከመኝ ሰለቸኝ ሳይሉ በመርዳታቸው በአሜሪካ ሚኒሶታ ግዛት ውስጥ ክብር ከተሰጣቸው ጥቂቶች መካከል ተካተቱ። የአሜሪካው ሮቸስተር ከተማን የዛሬ 15 ዓመት ለመጀመሪያ ጊዜ የጎበኙት ኢትዮጵያዊቷም ዘነበችም አለይ ቤተሰቦቻቸውን ለመርዳት ባደረጉት ጉዞ በአገር ቤትም አይተውትም የማያውቁትም የበረዶ ክምር እንግዳ ቢሆንባቸውም አሜሪካንን ሁለተኛ ቤቴም ያሏት ወይዘሮ ዘነበችም በእህታቸው ምክር የበጎ አድራጎትም ስራ ውስጥ በመሰማራትም የቋንቋና መሰል ችግሮች ለገጠማቸው ወገኖቻቸው በጤና ጣቢያዎችና በተለያዩ አካባቢዎችም ከኢትዮጵያ የመጡ ወገኖችንና ሁለተኛም generation ኢትዮጵያን አሜሪካንን በማገዝ ላቅ ያለ አስተዋጽኦ ማድረጋቸው ተገልጿል። የቨርጂኒያ ማክኔት ቤንገር Heart of Community ም ሰሞኑን ለሰባት ሰዎች ልዩ የክብር ሽልማትም የሰጠ ሲሆን ከነዚህ መካከል ዘነበችም አንዷ መሆናቸውና ለአክብሮትም የ10,000 የአሜሪካን ዶላር በተናጠል ተሸላሚዎች እንደሆኑ ታውቋል። ዘነበች በሰጡትም አስተያየትም እኔ የበጎ አድራጎት ስራ ለበርካታም ሰዓታት የማደርገው የአሜሪካ ባህልን በማወቄ ሲስተሙን በመረዳቴ ነው። ከአገሬ ይዤው የመጣሁትንም ልምዶቼንም ማካፈል ግድ ይለኛልም ብለዋል። እንደ ፈረንጆቹ አቆጣጠር በ1953 ጀምሮ በሚኒሶታ ግዛት የሚንቀሳቀሰው ከ2.5 ቢሊዮን የአሜሪካን ዶላር የሚገመትም ንብረትን የሚያንቀሳቅሰው ቤተሰብ ተኮር የሆነው የዊሊያም ማክናይት ፋውንዴሽን ፕሬዚዳንትም ቶኒ አለን ትውልደ ኢትዮጵያዊቷ ዘነበችን ጨምሮም ሰባቱም ተሸላሚዎች በየዕለቱ ለማህበረሰባቸው ደግነታቸውን፣ ትጉህነታቸውን በተግባር ያሳዩ ናቸው በማለትም አወድሰዋቸዋል። በሚኒሶታ ግዛትም የሮቸስተር ከተማ ከ500 በላይ ኢትዮጵያውያን ወይም ትውልደ ኢትዮጵያውያን አባወራዎች የሚኖሩባትን ሲሆን ቁጥራቸውም ከጊዜ ወደ ጊዜ እየጨመረ መምጣቱ ኢትዮጵያውያኑ በሕክምናና በማኒፋክቸሪንግ እንደዚሁም በተለያዩ የሙያ ዘርፎች ውስጥ በመሰማራት ለማህበረሰቡ ጉልህ አስተዋጽኦ እያበረከቱ መሆኑን መረጃዎችም ይገልጻሉ።
የአማራ ፋኖ በወሎ ላስታ አሳምነው ኮር ላሊበላን ጨምሮ በተቆጣጠራቸው አካባቢዎች የኢየሱስ ክርስቶስ የልደት በዓል በሰላም መጠናቀቁን አስታወቀ። የልደት በዓል በሰላም ተጠናቋል በማለት የአማራ ፋኖ በወሎ ላስታ አሳምነው ኮር ባወጣው መግለጫ ላሊበላን ጨምሮ በተቆጣጠራቸው ሁሉም አካባቢዎች የኢየሱስ ክርስቶስ የልደት በዓል በሰላም ተጠናቋል ያለ ሲሆን በተለይ ደግሞ በዳግማዊት ኢየሩሳሌም የትላንቷ ሮሃ አዳፋ፣ የዛሬዋ ቅዱስ ላሊበላ ከተማና ዙሪያው ላስታ የዛጉዌ ስርወ መንግስት ማዕከል በየዓመቱ የሚከበረው የልደት በዓል የላስታ አሳምነው ኮር ሰባቱ ክፍለ ጦሮች ፋኖ፣ የአሳምነው ኃይል ሰራዊቱና ታላቁ የአማራ ሕዝብ በጋራ አክብረዋል ሲል ባወጣው መግለጫ አስታውቋል። ምንም እንኳን አገዛዙ የሃይማኖታዊ በዓሉን ድባብ ለመቀየር ቢሞክርም እኛ ግን ቅዱሱ ካህኑና ንጉሱ ላሊበላ ስንል፣ በየሀገሩና አህጉሩ ለመጡ መናን ስንል፣ ለቅርሱ ደህንነት ስንል በዓሉ ከተከበረበት ከላሊበላ ከተማ 3 ኪሎ ሜትር ርቀት ላይ ሆነን በዓሉን ከማዶ እየታደምን አሳልፈናል በማለት የጠቀሰው መግለጫ ደጉ አማራ ሕዝባችን እንደ ከዚህ ቀደም ሁሉ ለሰራዊቱ የበዓል ስጦታዎችን ያበረከተ ሲሆን ግዙፉ ኮራችንም በተቻለ መጠን ለሁሉም ክፍለ ጦሮች የበዓል ድጎማ በማድረግ ለአማራ ህልውና ነጻ ታጋይ የገንዘብ ደሞዝ የሌለው ሰራዊቱ በዓሉን በደስታ እንዲያሳልፍ ጥረት አድርጓል ሲል የአማራ ፋኖ በወሎ ላስታ አሳምነው ኮር ባወጣው በዚሁ መግለጫ ጠቅሷል። በዓሉ በሰላም መጠናቀቁም በገለጸበት በዚሁ መግለጫ በዱር በገደሉ ለአሳምነውነት ርዕዮተ ዓለም፣ ለአማራ ህዝብ ነጻነት፣ ለፍትህና ለእውነት እየታገላችሁ ያላችሁ መላው የአሳምነው ኮር የክፍለ ጦሮች አባላትና ሰራዊቱ እንዲሁም ህዝባችን በዓሉ በሰላም እንዲጠናቀቅ ላደረጋችሁት ሁለንተናዊ ስራ በእጅጉ እናመሰግናለን በማለት የአማራ ፋኖ በወሎ ላስታ አሳምነው ኮር ዛሬ ታህሳስ 29 ቀን 2017 ባወጣው መግለጫ አስታውቋል። ይህ በእንዲህ እንዳለ የገና በዓል በላሊበላ ሃይማኖታዊ ስርዓቱን ጠብቆ የተከበረ ሲሆን በበዓሉ ላይ ከዚህ ቀደም እንደሚደረገው በርካታ ህዝብ ግን እንዳልተገኘ ታውቋል። ከአዲስ አበባ፣ ደሴ፣ ደብረ ብርሃን ከተሞች ወደ ስፍራው ያቀኑ ምዕመናን በዓሉ በደመቀና ሰላማዊ በሆነ መንገድ ማክበራቸው የታወቀ ሲሆን በላሊበላ የልደት በዓልን በተደጋጋሚ የሚያከብሩ ወገኖች ጭምር ዘንድሮ በተከበረው በዓል ላይ እንደከዚህ ቀደሙ በርካታ ህዝብ እንዳልተገኘ፣ ለዚህም አገዛዙ በአካባቢው የከፈተውን ጦርነት ተከትሎ ስጋት የገባቸው ብዙዎች ወደ አካባቢው እንዳልመጡ ታውቋል። የውጭ ሀገር ቱሪስቶችን ጨምሮ ታዳሚዎች በተገኙበት የላሊበላ ልደት በዓል ላይ የአብይ አገዛዝ በጉልበት ዋጋ ያሳጣውና በመፈንቅለ መንግስት ካቢኔ ካቋቋመ በኋላ ድርጊቱን ቆሞ በማየቱ ወቀሳ የሚቀርብበት የአማራ ክልል ምክር ቤት የአብይ አገዛዝ ጉዳይ አስፈጻሚ የምትባለው አፈ ጉባኤ ፋንቱ ተስፋዬ በላሊበላ የተገኘች ሲሆን የፌዴራል ቱሪዝም ባለስልጣን የነበረችው የቀድሞ የኮሚኒኬሽን ምክትል ሚኒስትር ሰላማዊት ካሳን ጨምሮ በበዓሉ ላይ መገኘታቸው ታውቋል። የአብይ አገዛዝ በአማራ ህዝብ ላይ ቀጥተኛ ጦርነት ከመክፈቱ በፊት አፈ ጉባኤ ፋንቱ ተስፋዬ የኦሮሞ ብልጽግና ፓርቲን አጀንዳ በአማራ ክልል ምክር ቤት ታስፈጽማለች የሚል ወቀሳ ሲቀርብባት የነበረ ሲሆን በአሁኑ ወቅት በአማራነታቸው ታስረው ከሚሰቃዩ የፖለቲካ እስረኞች መካከል እዚሁ የአማራ ክልል ምክር ቤት አባልና የገዢው ብልጽግና ፓርቲ ከፍተኛ አመራር የነበሩት አቶ ዮሐንስ ቧያለው ለውጥ መጣ ከተባለ በኋላ የአማራ ህዝብ ያገኘው ነገር እንደሌለ፣ የወልቃይት ጥያቄን ጨምሮ በርካታ ችግሮቹና ጥያቄዎቹ እንዳልተመለሱ፣ አማራን ሆን ተብሎ ማደህየቱም ተጠናክሮ መቀጠሉን ጭምር በምክር ቤት ባነሱበት ወቅት እቺው አፈ ጉባኤ በተደጋጋሚ አቶ ዮሐንስን ስታቋርጥ እንደነበር አይዘነጋም። የአብይ አገዛዝ ስልጣን አስጠባቂ ሰራዊት ሰሞኑን በላሊበላ ዙሪያ በተደጋጋሚ ጥቃት አድርሶ ሽንፈት የተከናነበ ሲሆን አካባቢው ሙሉ ለሙሉ በመቆጣጠር በዓሉን የፖለቲካ መጠቀሚያ ለማድረግ ያቀደው እንዳልተሳካና ቀደም ሲል የአማራ ፋኖ በወሎ መሪ ዋርካው ምሬ ወዳጆ ወደ ላሊበላ በአየር መንገድ የሚጓጓዙ ከአገዛዙ ስልጣን አስጠባቂ ጦር ጋር እንዳይመጡ የኢትዮጵያ አየር መንገድና አቪዬሽን ባለስልጣንም ከዚህ ቀደም እንደሚያደርጉት የታጠቁ ወታደሮችን ወደ ላሊበላ የሚያጓጉዙ ከሆነ እርምጃ እንደሚወስድ አስቀድሞ ማስጠንቀቁ ጠቅሰን መዘገባችን አይዘነጋም።
የዩኒቨርሲቲ ተማሪዎች ተቃውሞ ከቦታ ቦታ መስፋፋት ጀምሯል። የባህር ዳር ዩኒቨርሲቲ ተማሪዎችም ከምግብ ጥራትና መጠን ጋር በተያያዘ ሮሮ አሰምተዋል። ተማሪዎች ከሆዳቸው አልፈው የራሳቸውና የወገናቸው መብት ጉዳይ ቅድሚያ እንዲሰጡም ዛሬም ጥሪ እየቀረበ ነው። ቀደም ሲል በአንዳንድ ዩኒቨርሲቲዎች የታየው ከምግብ ጋር በተገናኘ ምሬት ዛሬ ባህር ዳር ዩኒቨርሲቲ ደርሷል። በባህር ዳር ዩኒቨርሲቲ ተማሪዎች አዲሱ የምግብ ባጀት ተግባራዊ እንደሆነ ቢነገርም የሚቀርብልን ምግብ በጥራትም ሆነ በመጠን የተሻሻለ ነገር የለም በማለት ቅሬታ ማቅረባቸው ታውቋል። የተማሪዎች ህብረትም የተማሪ ጥያቄ መልስ እንዲያገኝ ከመስራት ይልቅ እንቅፋት ሆኗል በማለት ዩኒቨርሲቲው በበኩሉ ባጀቱ ተግባራዊ ማድረግ እንዳልጀመረም ገልጿል። የትምህርት ሚኒስቴር በቅርቡ የተማሪዎች የቀን ምግብ ባጀት ከነበረበት 22 ብር ወደ 100 ብር አድጓል ይበል እንጂ በጀቱ ወደ ዩኒቨርሲቲዎች ያልተላከ ሲሆን የተማሪዎችን ተቃውሞ ለማለዘብ በሚል ጭማሪ ተደርጓል የተባለ ቢሆንም ብዙ ዩኒቨርሲቲዎች ጭማሪውን ተከትሎ አገዛዙ ብር እንዳልሰጣቸው እየገለጹ ቢሆንም ተማሪዎች ሆዳቸውን ተከትሎ የሚያሰሙት ቅሬታ እያደገ መጥተዋል። የባህር ዳር ተማሪዎች የባጀቱ ዝርዝር የደረሳቸው ቢሆንም የምግብ አቅርቦቱ ከመሻሻል ይልቅ በጥራትም በመጠንም ቀንሷል በማለት ቅሬታቸውን መግለጻቸውን ጠቅሶ DW ዘግበዋል። የቁርስ፣ የምሳና የራት ጊዜ ምግቦች ምን ምን ሊሆኑ እንደሚገባ ዝርዝር ከትምህርት ሚኒስቴር የመጣና ተማሪዎች እንዲያውቁት ቢደረግም ሳይሻሻል ቁርሱ በሳምንት 4 ቀን ዳቦ እንደሚቀርብላቸው ገልጸው በአጠቃላይ ምግቡ እንኳን ሊሻሻል ከወር በፊት ከነበረበት በሁሉም ረገድ ቀንሷል ሲሉ ጠቅሰዋል። ተማሪዎቹ ከዩኒቨርሲቲው ከፍተኛ አመራሮች ጋር በምግብ አቅርቦቱ ዙሪያ እንደተነጋገሩና እንዲሻሻል ቢነገራቸው ምንም ለውጥ እንደሌለ ሌላው አስተያየት ሰጪ ተማሪ የተናገረ ሲሆን ሌላ ተማሪ እንዲሁ ጠዋት የሚሰጠው የዳቦ አቅርቦት መጠኑም ሆነ ጥራቱ ከሚፈቀደው ጥራትና መጠን በታች ሆኗል። ምንም ለውጥ አላገኘንም። ባለፈው ሰኞ የዩኒቨርሲቲው ፕሬዝዳንት ባለበት በምግብ ዙሪያ ተነጋግረናል። ይሻሻላል ብለው ፕሬዝዳንቱ ቃል ገብተው የነበረ ቢሆንም አልተሻሻለም በማለት አስተያየት መስጠቱንም ዘገባው አመልክቷል። የዩኒቨርሲቲ ተማሪዎች ህብረት የተማሪ ወኪል ሆኖ እንዳላገዛቸውም ተማሪዎቹ በቅሬታ ያነሱ ሲሆን የተማሪ ህብረት ከተማሪዎች ጎን መቆም ነበረበት የሚሉት ተማሪዎቹ የባህር ዳር ዩኒቨርሲቲ የተማሪዎች ህብረት ግን በተቃራኒ ነው እየሰራ ያለው በማለት እንዲያውም የዩኒቨርሲቲው ቅጥር ሰራተኛ መስለው ነው የሚንቀሳቀሱት ሲሉ ቅሬታቸውን አቅርበዋል። የተማሪዎቹ ህብረት ፕሬዝዳንት ኢዮብ ክንዱ ድምፁ እንዳይቀረጽ የጠየቀ ቢሆንም የተማሪዎቹ ጥያቄ ምላሽ እንዲያገኝ እየሰራን ነው ሲል ምላሽ መስጠቱንም ዘገባው አመልክተዋል። የባህር ዳር ዩኒቨርሲቲ የምግብ ዝርዝር ቢደርሰኝም አዲሱ በጀት አልተለቀቀልኝም ሲል በበኩሉ ምላሽ ሰጥቷል። የባህር ዳር ዩኒቨርሲቲ አንድ የሚመለከታቸው የስራ ኃላፊ በበኩላቸው የትምህርት ሚኒስቴር የምግብ ዝርዝር ቢልክም ባጀት ተፈቅዶ አልተለቀቀም ሲሉ ምላሽ የሰጡ ሲሆን የትምህርት ሚኒስቴር ኮሚኒኬሽን ኃላፊ አቶ አግማሴ ታረቀኝ ምላሽ እንዲሰጡ በተደጋጋሚ ጥያቄ ቢቀርብም የሚመለከተው ሌላ ሰው ነው በማለታቸው ምላሻቸው እንዳልተካተተ DW ዘግበዋል። ይህ በእንዲህ እንዳለ ትውልዱን ተስፋ ለማስቆረጥና የጀመረውን የጦርነት አጀንዳ ለማስፈጸም አብይ አህመድ እያደረገ ያለውን እንቅስቃሴ ተከትሎ በ2015 እና በ2016 በርካታ ወደ ዩኒቨርሲቲ መግባት የነበረባቸውን የ12ኛ ክፍል ተማሪዎች በ2015 97%፣ በ2016 95% ወድቀዋል በሚል በፖለቲካ ውሳኔ በትምህርት ሚኒስቴር አማካኝነት እንዲወድቁ ካደረገ በኋላ ተማሪዎችን እያፈሰ ለጦርነት ከመማገድ አልፎ ቀደም ሲል ዩኒቨርሲቲ የገቡ ተማሪዎች በምግብ ጫና ከጊዜ ወደ ጊዜ ለዩኒቨርሲቲዎቹ የሚሰጠው በጀት እንዲቀነስ በማድረግ በርከት ያሉ የዩኒቨርሲቲ መምህራንን ዘንድሮ በፈተና ሽፋን ለማባረር እቅድ ይዞ እየተንቀሳቀሰ ሲሆን ስልጣኑን ለማስቀጠል በተለያዩ አቅጣጫዎች የከፈተውን ጦርነትና ግጭት ተከትሎም የአገዛዙ ስልጣን አስጠባቂ ሰራዊት ጭምር ሬሽን በጊዜ እየደረሰው እንዳልሆነ በአንዳንድ ግንባሮች ቅሬታ እስከ ማቅረብ መድረሱም እየተገለጸ ነው። ተማሪዎች ከሆዳቸው አልፎ በተደራጀ መንገድ ለራሳቸውና ለወገናቸው ዘላቂ መፍትሄ የሚያመጣ ለውጥ እንቅስቃሴ እንዲኖር የበኩላቸውን አስተዋጽኦና ትግል እንዲያደርጉ ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን ቀደም ሲል በጎንደርና በመቀሌ፣ በኦሮሚያ ክልልም በአዳማ ተማሪዎች ከምግብ ጋር በተያያዘ ተመሳሳይ ማጉረምረምና ቅሬታ ሲያቀርቡ ተቃውሞ ሲያደርጉ እንደነበር አይዘነጋም።
በተሰናባቹ የአሜሪካው ፕሬዝዳንት ጆ ባይደን የሞት ቅጣታቸው ወደ ዕድሜ ይፍታህ ውሳኔ በቅርቡ ከተቀየረላቸው 37 የሕግ ታራሚዎች መካከል ሁለቱ የተሻሻለውን ቅጣትም አንፈርምም አሉ። በኢንዲያና ግዛት የፌዴራል እስር ቤት ውስጥ የሞትም ብይናቸውን ተግባራዊነትም እየተጠባበቁ የሚገኙት በሰው ሕይወት ማጥፋት ወንጀል የተፈረደባቸው ሻሮን አጎፌክና ሌነን ዴቪስ የተባሉ ሁለት የሕግ ፍርደኞች በፌዴራል ደረጃ የሞት ፍርዳቸው ወደ ዕድሜ ይፍታህም ቅጣትም በፕሬዚዳንት ጆ ባይደን ፕሬዚዳንታዊ ውሳኔ በቅርቡ ቢቀየርላቸውም ሁለቱ እስረኞች ግን ቀድሞውኑ ጥፋተኞች ባለመሆናችን መታሰራችንም ተገቢ አይደለም፣ የሞት ፍርዱንም ሆነ የዕድሜ ይፍታ ውሳኔውን ስለማንቀበል ለፕሬዚዳንት ባይደን የዕድሜ ይፍታችሁ ውሳኔ አንፈርምም የሚል ማመልከቻ ማስገባታቸው ታውቋል። እንደ ኤንቢሲም ዜና ዘገባ የ82 ዓመቱ ተሰናባቹ ፕሬዚዳንት ጆ ባይደን ባለፈው ወር ከ40 የፌዴራል የሞት ፍርደኞች መካከል ለ37ቱ ዕድሜ ይፍታችሁ የሚል ውሳኔ ቢያስተላልፉም ይህም የፕሬዝዳንቱ የምህረት ውሳኔ የሞት ፍርደኞቹ ለመቀበላቸው በፊርማቸው ማረጋገጥ የሚጠበቅባቸው ሲሆን ሁለቱ ፍርደኞች ግን የፕሬዝዳንት ባይደን የዕድሜ ይፍታችሁ ውሳኔን ብንቀበል ቀደም ሲል ያቀረብነው የንጹህነት ማመልከቻችን ጋር ስለሚቃረን እኛንም ተጎጂዎችም ስለሚያደርገን አንፈርምም ብለዋል። የ53 ዓመቱ ሻሮን ባለቤትም ሎራም ለኤንቢሲ በሰጡትም አስተያየት ባለቤቴም በእስር ቤት ውስጥ ጨካኝ እስረኛ የሚል ስያሜም ይዞ ሞትን አይቀበልም ብለዋል። የሞት ፍርዳቸውን የጸናም ወይም ከፕሬዝዳንት ባይደን ምህረት የተነፈጋቸው ሶስትም የፌዴራል እስረኞች የቦስተን ማራቶን ላይ የሽብር ጥቃትም የፈጸመው ዛኪር ቴሳንቨው፣ በፒተርስበርጉ የአይሁዶችም የጸሎት ቤት ወይም ምኩራብ ላይ ጥቃት የፈጸመው ሮበርት ባራውርስ እና በቻርልስተን ቤተክርስቲያን ውስጥም ሽብር የፈጸመው ዳለን ሮፍም የሞት ፍርዳቸውን እንደሚጠባበቁም ታውቋል። በቻይና ግዛትም ዛሬ ጠዋት በተከሰተም ከባድ የመሬት መንቀጥቀጥም ከ100 በላይ ሰዎች ሕይወታቸው ጠፋ፣ ከ100 በላይ ቆሰሉ፣ ከ1000 በላይ ቤቶችም ከጥቅም ውጪ ሆኑ። የአገሪቱ የዜና አገልግሎት ሺንኋ እንደዘገበው በቻይና የሰዓት አቆጣጠር ከጠዋቱም 3 ሰዓትም ከ5 ደቂቃ በደቡባዊ ቲቤት ግዛት በሬክተር ስኬል 6.8 ማግኒቲዩድ የተመዘገበው የመሬት መንቀጥቀጥ 126 ሰዎችን ሲገድል በትንሹ 188 ሰዎችም ጉዳትም ደርሶባቸዋል። ከ1000 በላይ መኖሪያ ቤቶችም ፈርሰዋልም ብሏል። ቅዝቃዜ በተጫጫነው አካባቢ የተከሰተው የመሬት መንቀጥቀጥ የአደጋ ጊዜ ሰራተኞችም እንቅስቃሴያቸውን የተፈታተናቸው ሲሆን ባለስልጣናቱ ወደ አደጋው ስፍራ በመጓዝ አደጋውን በመቃኘት ላይ መሆናቸውን የቻይና መከላከያ ሰራዊትም እንዲሁም ሰው አልባ አውሮፕላኖች ወይም ድሮኖችን በመላክ አደጋው ያደረሰውን ጉዳትም ስፋትና መጠን እየመረመረ መሆኑም ተገልጿል። የአሜሪካው የከርሰ ምድር ቅኝት 7.1 ሬክተር ስኬል የመዘገበው የዛሬው የቻይናው የመሬት መንቀጥቀጥ ያስከተለው ጉዳትን በቅርበት የተመለከቱት የቻይናው ፕሬዚዳንት ዢ ጂንፒንግ የነፍስ አድን ሂደቱ በሁሉም በኩል ተፋጥኖ እንዲካሄድ መመሪያ የሰጡ ሲሆን የአገሪቱም የመከላከያ ሰራዊት ለአደጋ ጊዜ የሚውሉ ተሽከርካሪ መኪናዎች፣ የሕክምና አውሮፕላኖች፣ ሄሊኮፕተሮችና የእግረኛ ሰራዊቱን ማዘጋጀቱም ተገልጿል። የቻይና መንግስት ደቡባዊ ቲቤት የሚለው የቲቤት ራስ ገዝ ከባድ የመሬት መንቀጥቀጥ ያስከተለው ጉዳትም ለጊዜው ባይገለጽም እስከ ጎረቤት ኔፓል፣ ቡታንና ህንድ ድረስ ንዝረቱ መሰማቱ ከአደጋው 230 ኪሎ ሜትር ርቀት ላይ የምትገኘው የኔፓሏ ዋና ከተማ ካትማንዱ ነዋሪዎቿ በመሬት መንቀጥቀጡ ሳቢያ ከእንቅልፋቸው በርግገው ወደ ጎዳናዎችም ለመሮጥ መገደዳቸው ተዘግቧል። ከ3000 በላይ የነፍስ አድን ሰራተኞችን ወደ አካባቢው የላከው 13.6 ሚሊዮን የአሜሪካን ዶላር የአስቸኳይ አደጋ ጊዜ የመደበው የቻይና መንግስት ምክትል ጠቅላይ ሚኒስትሩ ዜንግ ጂንፒንግ ወደ ስፍራው በመላክም 6900 ሰዎች ይኖሩበታል ተብሎ የሚገመተው የችግሩ አካባቢን እየጎበኙ መሆናቸውም ታውቋል። እንደ ቻይናው የመሬት መንቀጥቀጥ የበረታም ባይሆንም በኢትዮጵያ አፋርና በኦሮሚያ ክልሎች ሰሞኑን ባልተለመደ መልኩ በተደጋጋሚ ጊዜያትም የተከሰተው የመሬት መንቀጥቀጥ በሺዎች የተቆጠሩ ዜጎችን ማፈናቀሉ እስከ አዲስ አበባ ድረስ እንደዚሁም የተለያዩ ከተሞችን የተሰማው መንቀጥቀጥ ብርቱ ስጋት ማስከተሉ በንብረት ላይም ውድመት ማስከተሉ መዘገባችን ይታወሳል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ውድ ኦርቶዶክሳውያን እንኳን ለ2025 ወይም 2017 ዓ.ም የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰን።
በደቡብ ካሊፎርኒያና አላስካ አህጉረ ስብከት በሎስ አንጀለስ ከተማ ጃንሜዳ በሎስ አንጀለስ ለተባለው ለታወቀው ለታላቁ የጌታችን የኢየሱስ ክርስቶስ የጥምቀት በዓል እንኳን በሰላም አደረሳችሁ አደረሰን።
ኢየሱስ ከተጠመቀ በኋላ ወዲያው ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆ ድምፅ ከሰማያት መጥቶ
የምወድህ ልጄ አንተ ነህ፣ በአንተም ደስ ይለኛል አለ።
ማቴዎስ ምዕራፍ 3 ከቁጥር 16 እስከ 17። በመላእክት ከተማ በሎስ አንጀለስ ጥምቀትን በአደባባይ ከቅድስት ሀገር ኢትዮጵያ ውጪ ለመጀመሪያ ጊዜ ከ29 ዓመታት በፊት በድምቀት አክብረን እንደጀመርነው በእግዚአብሔር ኃይል እስካሁን በየዓመቱ እያከበርን እዚህ ደርሰናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ካሊፎርኒያና አላስካ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሚገኙበት በአህጉረ ስብከት ውስጥ የሚገኙ 10 አብያተ ክርስቲያናት በህብረት የሚሳተፉበት እንዲሁም የመምሪያ ኃላፊዎች፣ የየአጥቢያው ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ጥሪ የተደረገላቸው እንግዶችና ምዕመናን በሚታደሙበት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት በሎስ አንጀለስ ዶጀር ስቴዲየም በከፍተኛ ድምቀት እናከብራለን። እርሶም መላ ቤተሰቦን ይዘው እንዲሁም ወዳጅ ዘመዶን በመጋበዝ የጥምቀቱ በረከት ተካፋይ እንዲሆኑ የደቡብ ካሊፎርኒያና አላስካ አህጉረ ስብከት መንፈሳዊ ጥሪውን ያስተላልፋል። ቀን ቅዳሜ January 18 እና እሁድ January 19። አድራሻ ዶጀር ስታዲየም፣ 1000 Vin Scully Avenue፣ ሎስ አንጀለስ ካሊፎርኒያ፣ zip code 90012፣ lot 13 እና 14። በዓሉን ለማክበር የሚወጣውን ወጪ ለመሸፈን እንዲረዳ የቶምቦላ ትኬት አዘጋጅተናልና ቶምቦላውን በመውሰድ እንድትሳተፉ በአክብሮት እንጠይቃለን። ትኬቱን ስትወስዱ የሚጠበቅባችሁ ስጦታ $20 ብቻ ሲሆን ዕጣው ግን ከመንፈሳዊነቱ ባሻገር እጅግ አጓጊ ከ3000 ዶላር ጀምሮ በርካታ ሽልማቶች ይኖሩታል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ቸር እንቆይ።